አያንኳኳም በእጁ፣ በድንጋይ ነው የሚመታው ሁል ጊዜ ማለት ነው። ያ ድንጋይ እኔን ብመታኝ ማን እብድ፣ እነሱ እብድ ነው ብሎ ነው ምክንያት እንትን የሚሉት። እኔ ደግሞ እኔ እንጃ። ከዛን በር ስከፍት ጮኸብኝ፣ ሊመታኝ ማለት ነው። ጮኸብኝ በቃ። ከዛን አለቀስኩኝና ሄድኩኝ። ብዙ ቋንቋ አልችልም፣ ገና 6 ወር ምናምን ነው። የእነሱ class ሲሄድ ሁሉም ቁጭ ብለዋሉ። የእኔ መዳም አባባም ማማም ቁጭ ብላለች፣ ልብስ እያስተካከለች ነው። ልጆቿም አሉ። ነገርኩ፣ እንዲህ እንዲህ ያደረገኝ ልጅሽ ብዬ ነገርኳት። ከዛ ምንም ታውቃለሽ፣ ምንም ነገር ዝም ብሎ ተመልሼ ሴት ጭራሽ እየሳቁ ነው። እጄ እንኳን ነግረዋለሁ፣ በቃ እንትን እላለሁ። ሰው የሆነ ምክንያት ያመጣል ወይ እመክረዋለሁ፣ በቃ ነግረዋለሁ ነው no ዝም ብሎ እንትን ይላል። Okay ነገ ይሄ ልጅ በሩን በር ቁልፍ የለውም ታውቂያለሽ። እንዲህ ነው እንትን ብታስገቢ እንጂ class ኡ ራሱ መስኮቱ ተሰብሯል። በፊት እዚህ ቤት ሰራተኛ የነበረችው እሷን ለመድፈር መስኮት ሰብሮ ነበር እሱ ማለት ነው። መስኮቱ እንትን የለውም፣ መስታወት የለውም። እንዲህ ጨርቅ ምናምን ተደርጎበት ነው። በሩ ደግሞ አስተማማኝ አይደለም ሲጀመር ማለት ነው። ከዛ ነገ ይሄ ልጅ ቢደፍረኝ እነሱ ምክንያታቸው ያመዋል ነው። እኔ ደግሞ ያው የሆነ መስረጃ መቼስ የሆነ ነገር እያደረሰብሽ ቪዲዮ አታረጊው መቼስ። ከዛ ማታ no ምንም ስራ አልሰራም፣ ቢሮ ሰደኝ አልኩ ሰውዬው። እኔ ኢትዮጵያ ነው ማሳፍር። እኔ የእኔ ምክንያት አይደለም፣ በእኔ ምክንያት አይደለም። እኔ የሆነ ነገር አጥፍቼ ቢሆን okay ችግር የለውም ላከኝ። ግን ደግሞ እኔ ሳላጠፋ እንዴት ነው ወደ ኢትዮጵያ ምልከኝ ብዬ ደላላውን አወራሁት። ከዛን ኢትዮጵያ ብትሄጂም የእናትሽና የአባትሽ ሀገር ነው እንጂ ምንድን ነው ምንድን ነው? እሱማ የአባቴና የእናቴ ሀገር ነው። Okay, it's okay አውቃለሁ። ግን የሆነ ነገር ሳልይዝ ቤተሰብ ከፍሎ ምን ብሎ ካለው ላይ እንትን አድርጎ የላከኝን እንዴት ነው የሆነ በ6 ወር ውስጥ ተመልሼ ወደ ኢትዮጵያ እንዴት ነው የምገባው አልኩት። ከዛ በቃ ምን አላህ ያውቃል ምንድን ነው ብሎኝ ተወ። ከዛ እነሱ ሳውዲ ሄዱ። ማታ የእነሱ ልጅ 4 ሰዓት ተኩል ላይ class መጣችና ሂጂና ስራ ስሪ። No እኔ አልሰራም፣ መስራት አልፈልግም አልኳት። ከዛ በኋላ እኔ መሄድ ነው የምፈልገው። ከዛን አባቴ ሂዷል፣ ሳውዲ ነው የሄደው። ሲመጣ ይሸኝሻል፣ ኢትዮጵያ ይሸኝሻል፣ ቢሮ የሚባል ነገር የለም አለች። No አልሰራም ስላት ምግብም የለም ምንም የለም እዚሁ ቁጭ በይ ብላኝ ከዛን ሄደች። ከዛን ቁጭ ብዬ ሳስብ ደግሞ ፈራውና ከዛን ሄድኩኝ class ኦቹን አጽድቼ ቤት መጣው አለው። አሁን ቁጭ ብዬ ነው ያለሁትን። እነሱ ሳውዲ ሂደዋሉ ብሎኝ የሄዱት ስመለስ ኢትዮጵያ ነው ምልክሽ ብሎ ነው የሄዱት። እኔ ስራ ብትይ አቡ እኔ ስራ እንደነገርኩሽ ፎቅ ላይ ያገባው ሁለት ሰው አለ። እዚህ ጎን ላይ ያለ አንድ የሁሉንም ቆሻሻም የሚያጠፉት ነገር የሚያበላሹት እቃ ሁሉም የሚያደርገው እኔ ነኝ። ስራውን አላህ ላያስችል አይሰጥምና ችዬ ስራውን እየኖርኩ ነው። እሱ ግን ዛሬ መች ነው የሚደፍረኝ? መች ነው ዛሬ ነው ነገ ነው እያልኩኝ እየፈራው እየኖርኩ ነው። አሁንም መቀጠል እኔ እንጃ አልፈልግም። ምክንያቱም የሆነ ነገ ወይ ከነገ ወዲያ ሲያደርግ okay ስለሚያመው ነው ብሎ እነሱ ምክንያት ነው የሚያቀርቡት። እኔ ደግሞ ምንድን ማደርገው ጨንቆኝ በቃ ጠፋለሁ ብል እንዴት ነው ገና የሆነ ነገር ሳልይዝ ቋንቋ ሳለምድ እንዲህ ማደርገው ብዬ ነው ወደ አንቺ የመጣሁት። አዎ።
ውይ ለካ mute ነኝ፣ ይቅርታ። አይዞሽ በእናትሽ። ስንት ወርሽ ነው? 6 ወርሽ?
አዎ፣ 6 ወር ይመስለኛል፣ እንደዛ ነው።
አዎ፣ 6 ወር ደግሞ labour office እንኳን ደውለሽ cancellation እንዳትጠይቂ ገና 6 ወርሽ ነው። 2 ዓመት የሞላሽ ቢሆን ኖሮ labour office ቁጥር ሰጥሽ እና ደውለሽ cancellation ትጠይቂና labour office cancellation ይሰጥሽ ነበር። እነሱ እንኳን ፈቃደኛ ባይሆኑ 6 ወርሽ ግን cancellation ለመጠየቅ ገና ነሽ። ስለዚህ ያንቺ ህይወት ያለው በደላላሽ ነው። ግን already በእነሱ ስር ኢቃማ አሰርተሻላ። 3 ወርሽ ቢሆን ኖሮ በእነሱ ስር ኢቃማ ሳታሰሪ ወደ ቢሮ መልሱኝ። Wow bravo! ይቅርታ እሺ፣ አንዴ ልጄ ውሃ ጨርሼ መጣሁ እያለች ነው። Yes, mommy, change your uniform እኮ ሽንቷን ይዛ ነዋ። አዎ፣ መኪና ውስጥ ከትምህርት ቤት እስከ ቤት ሽንቷን ይዛ መጣ። በዛ ላይ እኔን ለማስደሰት ውሃዋን ለመጨረስ ሙሉ ውሃ እና ምንድን ነው ማድረግ ያለብን አሁን? የት ነሽ አንቺ? አቡዳቢ፣ ሻርጃ፣ አልዐይን የት?
አልባያ።
አልባያ። እሺ፣ ስልክ ቁጥርሽን ለመስዬ ስጫት እና
Okay.
ምክንያቱም ኢቃማ ስላሰራች ቢሮ መልሱኝ እሺ፣ ቁጥርሽን ላኪላት ለመስኪ።
Okay፣ guest ላይ ላለችዋ ነው።
አሁን ላስገባውልሽ ከላይ ላለች።
እሺ።
ቆይ፣ እኔ በ3 ወር ወጥቻለሁ ይቻላል የምትል ልጅ አለች። እንዴት እንደወጣች ታስረዳን እና በዛ መንገድ ትወጫለሽ። ቆይ፣ ሀያት የምትባለች እየሳብኳት ነው። በ3 ወሯ እንዴት እንደወጣች ምን አይነት መንገድ ተጠቅማ።
ሰላም አቡዬ።
እንዴት ነሽ? ሰላም ነው?
አለሁልሽ። ደህና ነሽ?
አለን አለን።
እይ ይቻላል። እንዴት መሰለሽ፣ እኔ ከኢትዮጵያ መጥቼ በ3 ወሬ ያኔ አሁን እንትኑን ይዘሽዋል ደግሞ ያኔ የእኛን ችግርም ይዘሻል። አሁን ላይ ቪዲዮ የሰራሽው ማለት ነው ጠዋት ላይ። እና እኔ ያኔ አላስወጣኝ ሲል labour በ3 ወሬ ከስሼ ነበር እና labour ኦች ይከነስሉላታል። እኔ ከንስለው ሰጥ አዎ፣ በ3 ወር እኔ ከንስለውልኛል። እኔ የ3 ወር ነኝ።
እሺ፣ ምን ምክንያት አቀረብሽ ለ labour?
ምን ምክንያት ያኔ አልተመቸኝም፣ ቤት ውስጥ እንደዚህ ያደርጉኛል፣ ምንም አልተመቸኝም፣ ቤቱ አልተመቸኝም አልኳቸው። ከዛን ሰውዬሽ ይከንስልልሽ አሉኝ። ሰውዬ ደግሞ እኔ ፈራለሁኝ እሱ ላይ ከነስለኝ ይችላል block አድርጌ ኢትዮጵያ ልክሻለሁ እያለኝ ስለሆነ አልፈልግም፣ እናንተ እንድትከነስሉልኝ ነው የምፈልገው። ክሱን ካነሳሁለት እሱ block አድርጎ ኢትዮጵያ ነው የሚልከኝ ስላቸው 5 ቀን ጠብቂን እኛ ከንስለን እንሰጥሻለን አሉኝ። ከዛን እሺ ግን እፈራለሁ፣ ከቤት ልውጣ፣ የሆነ ነገር ቢያደርገኝ እፈራለሁ አልኳቸው። ችግር የለውም እና የሆነ ነገር የሚያደርግሽ ከሆነ የፖሊስ ቁጥር ሰጡኝ። ያኔ 3 ጊዜ 9 ማለት ነው። እነሱ ጋር መደወል ትችያለሽ ምናምን አሉኝ። 3 ቀንም ማነው 5 ቀን አላቆዩትም ሰጡኝ። እነሱ cancel አድርገው በስልክ ላኩልኝ እና ይቻላል መክሰስ።
ቪዛ የሰሩበትን ያስከፍላል እያለች ነው ሰኒ። እውነት ነው? ቪዛ
لا፣ አያስከፍልም፣ አያስከፍል። እኔ ምንም ነገር አልከፈልኩም። ግን እና እሷ ምን ትላቸዋለይ? ሰዎቹን የምትፈራቸው ከሆነ እናንተ ከንስሉልኝ እኔ ክሱን አላነሳም ትበላቸው። ምክንያቱም ክሱን ካነሳችላቸው የሆነ block አድርገው የሚመላ
አሁን follow ትደራረጋላችሁ፣ ቁጥር ትቀያየራላችሁ። አንቺና ስለዚህ ሀያትዬ ያደረግሽውን ሁሉ ታስረጃታለሽ፣ እሱም ታደርጋለች።
እሺ፣ follow አድርጊኝና hi በይኝ ውዴ፣ እኔ አወራሻለሁ ሁሉንም።
Follow ብቻ አይደለም።
እሺ፣ አድርጌሻለሁ።
እዚሁ በ inbox ቁጥር ተላላኩ። አዎ ቁጥሯ ደርሶኛል፣ አዎ ቁጥሯ ደርሶኛል ተባብላችሁ ነው እንድትወርዱ የምፈልገው። በኋላ
እሺ ቆይ ልላክ፣ የኔን ላስገባልሽ ወይ ያንቺን ታስገቢ?
ቆይ እኔ ልላክልሽ።
እሷም ትላክልሽ፣ አንቺም ላኪላት። ሁለታችሁም ቁጥር እሷም ፎዚም አዎ የሀያት ቁጥር ደርሶኛል ትበለኝ፣ አንቺም ደግሞ አዎ የእሷ ቁጥር ደርሶኛል። ከዛ 884 labour office ትደውይና አየሽ ካልጨረሰ አንድ ሰው መውጣት የሚችል አይመስለኝም ነበር።
884 ማለት ነው።
ለካ
እንደዛ አይደለም። እኔ 3 ወር ግን መጀመሪያ እንደዚህ ብለው ሀሳብ ይሰጧታል። ያኔ ሰውየው ይከንስልልሽ ወይም ደግሞ እኛ ላንከነስለው እንችላለን።
ከመጀመሪያው step ኡ ምን እንዳረግሽ አስረጅን። 884 ደወል፣ ሰዎቹ ሳያውቁ ነው የደወልሽ?
አያውቁም፣ አያውቁም። ደወልኩኝ እኔ። ከዛን የሚያገኛ መጀመሪያ የሚያናግርሽ አረብኛ ነው። ከዛን ኢትዮጵያ ይፈልጋለሁ ትያቸዋለሽ። ከዛን 10 ደቂቃ ወይ ምናምን ቆይተን እንደውላለን ይሉሻል። ጠብቂን ይሉሻል። ትጠብቂያለሽ። ከዛን ኢትዮጵያዊ ይደወልልሻል። ኢትዮጵያዊ ይደውልልሽና ምንድነው ችግርሽ? የምትከሺው ክስ ከባድ ክስ ነው። አስበሽበታል? አውቀሻል? የምታደርጊውን ነገር ታውቂያለሽ? እርግጠኛ ነሽ? ምናምን ብሎ ይጠይቅሻል። ከዛን አዎ እርግጠኛ ነኝ፣ እኔ እንደዚህ እየሆንኩ ነው፣ መስራት አልፈልግም፣ ፈልገው cancellation ፓስፖርቴን በቃ። ምናልባት ብር ካልተቀበልሽ ብርሽንም መጠየቅ ትችያለሽ፣ ብር ካለሽ ማለት ነው። እኔ ተቀብዬ ብሬን ስለሆነ የከሰስኩት ማለት ነው። ከዛን ብር አለኝ ካልሽ ብሬን፣ ብር ከሌለሽ ደግሞ ፓስፖርቴን cancellation ብቻ ነው የምፈልገው ታያለሽ። ሰውየው ጋር አሁን message ይደርስለታል። አንቺ ጋር ሲደርስሽ እሱም ጋር message ይደርሰዋል አለኝ። Message ደረሰው፣ ለእኔም ደረሰኝ። ከዛም በኋላ እየደወሉ ይጠይቁሻል። ከዛም በኋላ አንዴ ካገኘሻቸው ሲጀመር ካልሰለችሽ ከደወልሽ ምናምን፣ ከዛም በኋላ እነሱ ናቸው የሚደውሉልሽ፣ ምን እናርግልሽ ምናምን። ከዛን ምን አሉኝ የኔን ሀቡ እቤት ያኔ ቢሮ ነው መውሰድ የምችለው አቡሽ ጋር ማለት ነው። አሁን ያሹ ልጅ።
እሱን ያመጣሽ አንቺ?
አዎ። ከዛ አቡሽ
አንቺ ስንት ጊዜሽ ነው አሁን?
አሁን እኔ ስራ በ18 ነው የከሰለኝ፣ እዚህ ቤት ወር ሆነኝ ማለት ነው። ሰውዬ በ18 ነው ያስከ አዎ፣ እነ ኩብራ።
አይተሻቸዋል? አይተሻቸዋል?
አዎ፣ እኔን ለራሱ አላስወጣም ብሎ እነሱ ናቸው ያመጡሽ፣ ሰዎችሽ ናቸው ያመጡሽ፣ እኔ መቀየር አልችልም ሲለኝ ነው labour እንትን የከሰስኩት ማለት ነው።
እና ኮብራና ጀማነሽ ስራ ገብተዋል ወይስ እዛው አስቀምጧቸዋል ደላላ?
እንዴ ስራ ገብተው አልደወሉ፣ ይህንን ያክል ብር አላኩም፣ አልደወሉም። እኔ ደግሞ
ድምጻቸውን አሰማኝ ስለው እምቢ አለ።
እኔ አላቅም፣ እኔ አላቅም እሱን። እኔ ሲጀመር ስራ አስገብቻቸዋለሁ ይላል፣ ብራቸውን ተቀብያለሁ ይላል። ግን የለም፣ እኛ አልደወሉም፣ ሲጀመር አልደወሉም። እኔ ለራሱ ቀይረኝ ሀታ ሰውየው ልንገርሽ ቢሮ ውስጥ የኔ ስራ ማስገባት ብቻ አይደለም የሚሰራው፣ ትዳርም ይሰራል። እኔም ምን አለኝ መጨረሻ ላይ ሰዎች ሀቡዬ አዳምጭኝ። እኔ ሰዎች ያኔ ቢሮ ያኔ labour ኦች ስከሳቸው ቢሮ ነው ከጅ ገና 3 ወርሽ ነው ምናምን ሲሉኝ 6 ወር ቢሞላሽ እንከነስልሽ ነበረኛ ግን አንቺ 3 ወር ስለሆንሽ ቢሮ ነሽ አለኝ። እኔ አንተ ቢሮ ሊያመጡኝ ነው ምናምን ስለው ባል ትፈልጊያለሽ ወይ ፈልጌ ልጠብቅሽ ያለበት record አለኝ እኔ። ከዛ እኔ አልፈልግም ቢሮ እኔ አላቅለትም አለኝ። እኔ record ኡ አለኝ። እኔ ስለሌላ አላቅም። እኔ ግን ባል ልፈልግልሽ ብሎ ቤት ከመጣሽ ብሎ record ያደረገልኝ አለኝ። ከዛ እኔ አልፈልግም ባል አልፈልግም ብዬ እኔ ባል ፈልጌ አይደለም የመጣሁት ብዬ እኔ labour ኦችን እኔ ቢሮ መሄድ አልፈልግም። ቢሮ ወይ ኢትዮጵያ ነው የሚልከኝ ወይ እንደዚህ ነው የሚያደርገኝ። ስለዚህ እኔ አልፈልግም፣ ክስም አላነሳም እና ደግሞ እናንተው ከንስላችሁ እኔ እንድትሰጡኝ ነው የምፈልገው። ልክ እናንተ ስከነስልኝ ከቤት ታክሲ ጠርቼው መውጣት ነው የምፈልገው። እዚህ እኔ ቤተሰብ አለ፣ ቢሮ ህጋዊ ተድብር ፈልጌ መሄድ ነው የምፈልገው እንጂ እዛ ቢሮ እኔ ጭራሽ መሄድ አልፈልግም ስላቸው እራሳቸው ከንስለው ስልኬ ላይ ደረሰኝ፣ ስልኬ ላይ ተላከልኝ፣ ወጣሁኝ።
ወይኔ ኩብራና ጀማነሽንም እነዚህ የልጆች እናት ለአንዱ አረብ ሽጧቸው አጋብቷቸው እንዳይሆን።
እኛ እኮ ሀቡ እንደዛ ነው የተጨነቅነው። ለምን ድምጻቸው ጠፋ? ለምን ብራቸው ጠፋ? ቢያንስ ደውለው ደህና ነኝ ለምን አይሉም? አረቦች እንዴት አያስደውሏቸውም ሲጀመር?
ወይኔ ጉዴ! እነዚህ ልጆች
እንደዚህ አይነት አረብ አለ፣ እንደዚህ አይነት አረብ አለ፣ እንደዚህ አይነት አሰሪ አለ። ሲጀመር ኢማራት ላይ እንደዚህ አይነት አሰሪ አለ። ይሄን ያክል 3 ወር አስቀምጠው ቢያንስ ደርሻለሁ የሚል ድምጽ የማያሰማ አለ።
4 ወር ሙሉ guys imagine። አሁን የሰራሁትን ቪዲዮ live ከመግባቴ በፊት ሄዳችሁ share post አድርጉ። እናትና አባቶቻቸውን አይታችኋላ። የኩብራ አባት፣ የጀማነሽ እናት፣ እባካችሁ ልጆቻችንን አሰሙን። ልጆች አላቸው ደግሞ imagine ኩብራ ልጆች አሏት። ልጆቿ እናታቸው ናፍቀዋል። 4 ወር አንድ ሰው ደውሎ እንኳን በሰላም ደርሻለሁ እንኳን ሳይል ቤተሰብ እንዴት እንደሚጨነቅ አስቡ። እና እቺ ልጅም በሱ ደላላ ነው የመጣችው። እሷ
እኔ በሱ መጥቼ ቀይረኝ ሀቡ ትማታለች፣ ሴትየዋ ትማታለች፣ በቃ ትጮኻለች። እሱን ለራሱ በስርዓት አታወራውም። እሺ ቢሮ ውሰጂ ስላት አንቺ እኮ የመጣሽው አቡሽ በሚባል ተራ ደላላ ነው፣ ምንም ሊያደርገኝ የማይችል ሰው ነው ትለኛለች። ከዛን በቃ እንደዚህ እያለች ነው ሲደውል በጣም ትጮህበታለች፣ አይሰማትም። በቃ ምክንያቱም ታስፈራረዋለች። ከዛ አቡሽ እኔን ቀይረኝ፣ እኔን ቀይረኝ፣ እኔ አልፈልግም ስለው ምን አለኝ? እኔ አንቺና መቀየር አልችልም፣ እነሱ ናቸው ያመጡሽ፣ እነሱ ናቸው ያመጡሽ፣ ጨርሰው ወይ ኢትዮጵያ ነው የሚልኩሽ ወይ መስራት ነው አለኝ። እንደዛ ሲለኝ እኔ labour ከሰስኩት። Labour ስከስ ምን አለኝ? ሀታ እኔ እኮ ቀይርሻለሁ ብዬሽ ነበር።
አሁን voice ኡን እንዳይደልተው ይሄን live ለምን መሰለሽ፣ ልክ ቪዲዮ መስራቴን ሲያውቅ ለዘምዘም ፖሊስ ይዤ ቤትሽ ድረስ እመጣለሁ ብሎ አስፈራርቷታል።
አዎ ላከችልኝ እኮ record ኡን።
እኮ ለእኔም ልካለኝ። ምን አልኳትኝ? እሱ ህገወጥ ደላላ ነው፣ ፖሊስ የደረሰበት አይደርስም። እንደውም ፖሊስ ካመጣ
ይዞልሽ ከመጣ አልኩት። እኔ እኮ አስይዥው አልኳት። እሱን አስይዥው ፖሊስ ከመጣልሽማ ሀሪፍ ነው ብያት ነበር። ይዞ ከመጣ እኔ ለራሱ ያልኳት።
አልኳት። ተገኝቶ ነው ስለዚህ ይሄንን live እያየ ሊሆን ስለሚችል አሁን voice ኡን ሳያጠፋው forward ወደ ዘምዘም አድርጊውና ዘምዘም የኔ ቁጥር ስላለ
አርጌላታለሁ። ዘምዘምን እኔ ወደ ዘምዘም forward አድርጌላት ባል ፈልጌ ይጠብቅሻል የሚለውን ለራሱ ልኬላታለሁ።
ማስረጃ ነው። እነዚህ ልጆች ለሽማግሌ አረብ ሽጧቸው ከሆነ ለሽማግሌ አረብ እንደ ሚስት እንዲሆኑ።
አዎ እኔ እኮ ብዙ ጊዜ ሀው አስገቢኝ አስገቢኝ እያልኩሽ ነበር። ብዙ ጊዜ ስለማታዩ ነው እንጂ አስገቢኝ አስገቢኝ እያልኩሽ ነበር። እና እኔ ሀታ በፊት እኮ ያኔ ስከሰው የከሰስኩ ጊዜ ቀይርሽ ነበር እኮ አለኝ። እና በፊት ለምን አልቀየርከኝም? ያ ሁላ ስቃይ ስለው በፊት ነው ያን ያልኩሽ ያልክበት ያለም አለኝ record እኔ።
ሁሉንም record ኦችሽን ለዘምዘም
Forward አድርጌላታለሁ። ዘምዘም ጋር፣ አዎ፣ ዘምዘም ጋር አለ ሁሉም ነገር record ልኬላታለሁ ሁሉንም ያለኝን።
እሺ፣ ልንገራት፣ ዘምዘም forward እንድታደርግልኝ ልንገራት።
እሺ።
አሁን አንቺና
ፎዚ follow አረግሽ ስልክሽን?
አዎ፣ ልኬልሻለሁ። ሀያት follow አድርጌሽ ስልኬ ልኬልሻለሁ።
በማዬ ሞት ስም ከጎኑ አድርጊ፣ ስም ከጎኑ አድርጊ። ስም ቁጥሩን ባለቤት ስም። ዘምዘም፣ ሀያት የ forward ያደረገችልሽን የ voice ኦች ደላላው ባላዘጋጅቼ ልጠብቀሽ ወይ ያላትን ምናምን voice ኦች እንዳለ forward አድርጊልኝ ወደ እኔ። ፎዚያ ቁጥርሽ ደርሶኛል። ሀያት ለፎዚያ ቁጥርሽን ላኪላት እሺ።
እሺ፣ ልክላታለሁኝ።
እንዴት እንደምትከስ step ኡን እንድታስተምሪያት in case አንቺ ካላክሽላት እኔ ከዘምዘም ቁጥርሽን ወስጄ የፎዚያ ቁጥር ስላለኝ ልካታል።
አዎ፣ በቃ እንደዛ ማድረግ ትችያለሽ፣ ችግር የለውም።
Busy ስለሆንኩ ይኸውልሽ፣ እኔ በጣም ብዙ እርዳታ ብዙ የሚረዳ ሰው
አይ፣ ስልኳን ከላከችልኝ ለእኔ አወራታለሁ፣ ችግር የለውም ሀቡ፣ እኔ ችግር የለውም። ወላሂ።
አንቺ ማትላት አሁን ምንድን ነው ችግሩ?
ልኬልሻለሁ ሀያት፣ follow አድርጌሽ ልኬልሻለሁ። በዚሁ ራሱ በዚሁ account።
አዎ፣ አንቺም ላኪላት፣ ሀያትም ትላክልሽ ላንቺ፣ ሁለታችሁም ተቀባበሉ።
እሺ፣ ችግር የለውም እኔ
እሺ፣ እና ልክ አንቺ ያደረግሽውን ነገር ሁሉ እንድታደርግ በደንብ በእናትሽ አስረጃት።
እኔ ችግር የለውም ውዴ፣ እኔ ከጎንሽ ነኝ። ሀቡ እዚህ ላይ ነው ምልክላት፣ live ላይ ነው ምልክላት።
አዎ፣ ይኸውልሽ፣ ንኪያት፣ ፎዚ ንኪያት፣ follow back አድርጊያት። ከዛ በ message ስልክ ቁጥርሽን አስቀምጪ። Message የሚለው
እሺ።
እንትን አሁን guys live ከመግባቴ በፊት የሰራሁትን የደላላውና የጀማነሽ የኩብራ ቪዲዮ በእናታችሁ ሁላችሁም የዜግነት ግዴታችሁን ተወጡ ለእህቶቻችን። እነዚህ ኢትዮጵያውያን እህቶቻችን ሁለት ጀማነሽ እና ኩብራ የት እንዳሉ አይታወቅም። ደላላው ምን እንዳረጋቸው፣ ለማን እንደሸጣቸው 4 ወር ሙሉ ለቤተሰቦቻቸው ደርሰናል እንኳን ብለው አልደወሉ። እናትና አባት በጣም ጭንቅ ላይ ናቸው። ልጆቻቸው ተጨንቀዋል። እነዚህ ሴቶች ባለትዳርና የልጆች እናቶች ናቸው። ያልፍልናል ብለው ከሀገራቸው ወጥተው ግን አሁን የት እንዳሉ፣ በህይወት ይኑሩ ምን እየደረሰባቸው የሚታወቅ ሀያት ያስተካከለ የሚታወቅ ነገር የለም። እና እባካችሁ ሁላችሁም share፣ duet፣ repost አድርጋችሁ ቪዲዮ ለኤምባሲ እንዲደርስ አድርጉልን። በግል ስንነግራቸው ኤምባሲ እየመለሱልን አይደለም። እስኪ በጋራ ስንነግራቸው ከሰሙን share፣ duet፣ repost አድርጋችሁ ቪዲዮን ለኤምባሲ፣ አቡዳቢ ላለው ኤምባሲ፣ ዱባይ ላለው ቆንጽላ እንዲደርስ አድርጉልን። እነዚህ ልጆች በህይወት ካሉ ሳይሞቱ እንድረስላቸው። የሆነ ቦታ ታግተው እየተደፈሩም ሊሆን ይችላል። እኔ ደላላውን ራሱን አናግሬ ድምፃቸውን ሊያሰማኝ ፈቃደኛ አይደለም። እሺ ስራ አስገብቻቸዋለሁ አለ። እሺ ስልካቸውን ስጠኝ ላውራቸው፣ ስልክ የላቸውም አለ። እሺ የመዳሞቻቸውን ስልክ ስጠኝ፣ መዳሞቻቸውን አናግሬ እናትና አባታቸውን ልባቸው ይረፍ፣ በህይወት መኖራቸውን ደህና መሆናቸውን ልንገራቸው አልኩት። ፈቃደኛ አይደለም። እነዚህ ልጆች እጁ ላይ ካሉ ለምንድን ነው ፈቃደኛ ያልሆነው? ለአንድ ሽማግሌ አረብ ሽጧቸው ካልሆነ፣ ምክንያቱም እቺ ልጅ በእሱ ነው የመጣችሁ። ሀያት ወንድ ባል ላዘጋጅልሽ አላት። ለባል ሊሸጣት ማለት ነው፣ ለሽማግሌ አረብ ሊሸጣት እና እህቶችን እያመጣ ሰው ቤት አንድ ሁለት ያስገባቸውና ከዛ በኋላ ለሽማግሌ አረብ ይሸጣቸዋል። እና እባካችሁ share፣ duet፣ repost በማድረግ ድምፃችን ኤምባሲ እንዲደርስ እና እነዚህ ልጆች ደላላው በህግ